ኢትዮጵያን እንደገና ወደ ነበረችበት ለመመለስ መፋቀር ያስፈልጋል። ፍቅር ወሳኝ ነው። እኔ ከአንድ ዘር አልተፈጠርኩም። አማራ ሆኜ ለመፈጠር ወይም ኦሮሞ ሆኜ ለመፈጠር ፈልጌ አይደለም። ግን ትግሬ ጋር ሄጄ በደንብ እማራለሁ። አማራው ጋር ሄጄ እማራለሁ። ኦሮሞው ጋር ሄጄ እማራለሁ። እንደገና ሀመር ውስጥ ሄደን የወጌሻ ስራ ሁሉ እንድንማር ተልከናል። ይሄ መተላለፍ ያለበት ይመስለኛል። የኢትዮጵያ ሕዝብ ከዘይት ጀምሮ background ኣችን የዘይት ሀብታችንን ሁሉ አስጠፍተውናል። ድሮ የኑግ ዘይት መንደር ውስጥ ተጨምቆ ይሸጥ ነበር። ድሮ የሰሊጥ ዘይት ይሸጥ ነበር። ቅቤም በሰላም ከላሞች ነበር የምናገኘው። አሁን ነጋዴው ሀብት ለማግኘት ህዝቡን ፈጅቶታል። ሬሳ ሁሉ ከየሆስፒታሉ የወጣውን እንመዘግባለን እኛ በምን ሞተን ብለን እንጠይቃለን። እና ሄፕታይተስ በጣም በዝቷል። አሁን HIV ውን ይፈራል እንጂ ሰው ሄፕታይተስ ነው የፈጀው ብዙውን ህዝብ።
ጉበቱ
ጉበት። እንግዲህ ምንድን ነው እሱ ይሄንን የሚያስተላልፈው? ከሚጠጣበት ብርጭቆ ጀምሮ ቫይረሱን ያስተላልፍበታል ማለት ነው። ቡና ጠጡም ያስተላልፋል። ሆቴሎቹ ያስተላልፋሉ። ስጋ ቤቱ ሄፕታይተስ ያስተላልፋል። እጁ ይቆረጣል፣ ደሙ እንትኑ ላይ በቃ እንደዚህ አድርጎ በምግብ ቤቶች ነው ህዝቡን ያበላሸው። የኩላሊቱ ደግሞ የሚጠጡት ውሃ፣ ሰላጣው፣ ይህ አትክልቱ፣ ምክንያቱም የቆዳ መርዝ ከላይ ጀምረ እዚህ አሁን በተለይ አዲስ አበባዎቹ ቆንጆ ቆስጣ ነው የሚበሉት፣ ግን ውስጡ የተመረዘ ነው። ያ ናይትሮጅኑ ከፍ ይላል በሰውነቱ ውስጥ። ስለዚህ አንጀቱን ያ እንትኑን ኩላሊቱን damage ያደርገዋል፣ ከአቅም በላይ ይሆንበታል። ህጻናት fail ሲያደርግ ኩላሊት ምን በልቶ ነው? ስለዚህ የሚጠጡት ሆቴል እንትን ወተት እንትን ነው expired ያደረገ ነው። የሚበሉት ሴሪላክ expired ያደረገ ነው። እና በቃ ተዘምቶብናል። ሳምንት የቀረው expired ሊያደርግ ሳምንት የቀረው ምግብ ነው የሚገባው። እዛ ነው ሌብነቱ ያለው፣ እዛ ነው ህዝብ የሚያልቀው። ዘይቱ የሚገባው ዘይት ራሱ አስደንጋጭ ነው። እዚህ አሰብ እንትን ጅቡቲ መንገድ ላይ ነው ይሄ እንትኑን የሚለጠፈው። እስከዛ ድረስ ሄደን አፋሮቹን ይዘን ተከታትለናል እኛ። እና ዘይቱ መርዝ ነው የሚገባው። የማመሰግነው ህዝቡን ነው። ያከበረኝን ህዝብ፣ ያስተማረኝን ህዝብ፣ ስለምነው ያበላኝን የጎጃምን ህዝብ። ጎጃም አይደለም የሸዋ ሰው ነኝ፣ ግን በቃ ገፍቼ ሄጄ እነሱ ደጅ ስወድቅ የተቀበለኝን ህዝብ እጅግ አድርጌ አመሰግነዋለሁ።
መልካም፣ አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስዎትን ያስተዋውቁልን።
ሐኪም አበበች ሽፈራው እባላለሁ። ባህላዊ ትምህርት ነው የተማርኩት።
ስለ አስተዳደጉ የት እንደተወለዱ፣
ጥሩ እናት አባት ናቸው ያሳደጉኝ። ሀብታም አይደሉም፣ ግን ደጎች ነበሩ። በኋላ ከነሱ ውጭ ነው የኖርኩት። በኋላ ደግሞ ሊቃውንቶች እጅ ነው በገዛ ፈቃድ የገባሁት እና ከቤተሰብ ተለይቼ ነው የኖርኩት። ትንሽ ጊዜ ነው ከእናት ከአባቴ ጋር የኖርኩት።
የት ማለት ነው?
አዲስ አበባ ነው የተወለድኩት። ከዛ
ከዛ በኋላ ወዴት ሄዱ ሊቃውንቶች?
አያቴም የባህላዊ እውቀት ነው ያላቸው። ከዛ በኋላ ደግሞ ያገኘኋቸው ሰዎች እዚሁ አዲስ አበባ ታላላቅ ሊቃውንቶች ነበሩ። እነሱ ጋር ያለውን ከጨረስኩ በኋላ ወደ ጎጃም ነው የሄድኩት። በጣም ትልቅ ነገር ያለው ጎጃም ውስጥ ነው።
ምንድን ነው የተማሩት? ማለት ሊቃውንቶቹ ጸደብዳቤ እስቲ ተመልካቾች እንዲያውቁት ምንድን ነው?
ጸደብዳብ። የእጽዋት መድኃኒትን መዝግቦ መጥፋታቸውንና መኖራቸውን ማረጋገጥ ነው ጸደብዳቤ የሚባል። እና ያሉትን የመድኃኒት እጽዋቶች ነው የተማርኩት እኔ በቦታው ላይ ሄድኩ። ደሸት ሊቅ ነው፣ ንጉስ ነው፣ ፈላስፋ ነው። እና እጽዋትን ሁሉንም ስነ ከዋክብትን መዝግቦ ወደ ትውልድ ያስተላለፈ ነው። በሱ ስር የሚኖሩ ዘረደሸቶች ይባላሉ መዝጋቢዎቹ። እና መዝገብን እውቀትን ለትውልድ ያስተላለፈ ታላቅ ሊቅ ነው፣ ኢትዮጵያዊ ነው። መጀመሪያ ሕክምና የጀመርነው በ1988 ነው። 94 ላይ ቢሾፍቱ ሄደን መሰረትን። በሊቃውንት ጉባኤው ታይቶ ነው፣ መሬቱ ወፎች የሚያርፉበት ስለነበር ለከተማውም ለአዲስ አበባም ቅርብ ስለሆነ ለዛ ተብሎ ነበር መሬቱ ታይቶ የተመሰረተው።
ዓላማው ምንድን ነበረ?
መድኃኒት እጽዋትን መትከል፣ ትምህርት ማስተላለፍ፣ እውቀት ማስተላለፍ ከትውልድ ትውልድ ነው የሚተላለፈው በቃል በመዝገብ።
መልካም። ይሄ ጥበቡ ከጠልሰም ጋር ምንድን ነው የሚያቆራኘው?
ጠልሰም ስነ ምህዳር አለው፣ ስነ ከዋክብት አለው፣ ስነ ህይወት አለው። ለምሳሌ አካልን ሙሉውን ያሳይሃል በጠልሰም ውስጥ። የታመምክበትን ቦታ ለማከም ከጠልሰሙ ነው የምናገኘው። ጠልሰሙ እግርህ ውስጥ አለ፣ ውስጥ እግር ላይ አለ። ሰውነታችን በሙሉ ጠልሰም ነው። ስለዚህ እሱን ነው የምንማረው። 8 ዓመት ይፈጃል ትምህርቱ።
ጠልሰም በራሱ ምንድን ነው?
ስዕል ነው እና ሂሳብ ነው።
ስዕል። ማን ነው የሚያነባው ጠልሰም?
አዋቂዎቹ።
ይሄ ጥበቡ ተገልጦ ሌሎች እንዳይጠቀሙበት በሚስጥር ነው የሚያያዘው እና ለምንድን ነው እንደዚህ የሆነው?
ባይያዝ አይኖርም ነበረ፣ ይጠፋ ነበር። በሚስጥር ባይያዝ ይጠፋ ነበር።
አሁን ለምሳሌ ያለ የካንሰር፣ HIV፣ ኩላሊት ሕክምናን ጨምሮ ሌሎች በሽታዎችን በቀላሉ ለመቆጣጠር የሚያስችለው ሕክምና እንግዲህ ከዘመናዊ ሳይንስ ጋር እንዴት ነው እያስኬዳችሁ ያላችሁት እናንተ?
HIV ው ላይ የቅርብ ጊዜ ነው HIV ግን ለጉበት የምንሰጠውን የቫይረስ መድኃኒት antiviral የሆነው እሱን ነው የምንሰጣቸው። ባያድንም የቫይረስ ቁጥሩን ዝቅ ያደርጋል። እንትን ደግሞ ዕፀ ተሐድሶን ስንሰጣቸው CD4 ኣቸውን ከፍ ያደርጋል እና ያኔ መድኃኒት ሳይሰጥ በፊት ወደ አገር መድኃኒት ሳይገባ ከኛ ነበረ ህዝቡ የሚጠቀመው። እኔም ብዙ ሰው አክም ነበር በሱ። ግን ማዳን አይደለም በህይወት ማኖር ነው።
እስካሁን ያዳኑት የለም።
አይ ግን መድኃኒቱ ያድናል፣ በላብራቶሪ ታይቷል።
የት ላቦራቶሪ ነበር እንትን?
ለሳይንቲስቶች ነው የሰጠሁት እና NIH ላይ ነው የተሰጠ ተሰራ።
ሌላው ደግሞ የማዕድናት ያሉባቸውን ቦታዎች የሚያሳየውን ኮድ እንግዲህ ያውቃሉ እና ይህንን ጥበብ እንዴት ነው ሊያውቁት የቻሉት?
እኔ ብቻ እኮ አይደለሁም የማውቀው። 5800 ዘመን ሲተላለፍ የመጣው ህዝብ በሙሉ ያንን ማዕድን ኮድ ያውቃል። እዚህ ዘረደሸት ውስጥ ያለው እኔ እኮ ጥቂቷን ነው።
ይህንንስ ለሌሎች ለማውረስ ያደረጉት ጥረት የለም? ለልጆት ሊሆን ይችላል።
ጀምረን ነበር ቢሾፍቱ ላይ 30 30 ተማሪ እናወጣ ነበር። በዚህ ዙሪያ ላይ እጽዋት በማሳየት ዘር በማባዛት በቃ የኔ እውቀት እኔ የደረስኩበት ለእኔ የተሰጠኝን እውቀት ለተማሪዎቹ በመስጠት ተቋረጠ።
መቼ ማለት ነው?
2003 ተቋረጠ።
ሙከራ አድርገው ነበረ
አይ ጥሩ ጥሩ እየሰራ ነበር ከሊቃውንቶቹ ጋር። እነሱም ያስተምሯቸው አሉ። ከዛ እኔ ጋር የሚመጡና አገልግሎት እየሰጡ ይማራሉ ተማሪዎች።
ተማሪዎች? ምን ያህል ተማሪዎች ነበሩ?
ትንሽ ትንሽ 30 እንደዚህ በእኔ አቅም የምናበላው ምንም ችግር ስለሆነ ስራ ይሰራሉ፣ እዛው ይማራሉ። ሲጨርሱ እዚህ ደርሰዋል ብዬ እኔ እልካለሁ። ከዛ ደግሞ ይቀጥላሉ ሌላውን ትምህርት።
እርስዎ ነው የሚያረጋግጡላቸው?
ማወቁን ካወቅኩ አዎ፣ ካላወቅም አይችልም ብዬ እሰጣለሁ። ለምን እንዲበላሽ አንፈልግም፣ ሌላ እንዲሰራ።
ሰርተፊኬት ነው የሚሰጧቸው?
ይቃል አወቅኩልህ አወቅኩልህ ነው።
Okay።
አሁን ግን ይቻላል ይመስለኛል ሰርተፍኬት ማንም ሰው ሲሰጥ አያለሁ። እኛ ግን ለሊቃውንት ጉባኤ ነው የምናቀርበው። ጉባኤው ያጸድቃል።
ሊቃውንት ጉባኤ የት ነው ያለው?
ሁሉም ሀገር በተራ ይደርሰናል። በአመት ሁለት ጊዜ ነው የሚካሄደው። አንዳንዴ ጎንደር ሊደርስ ይችላል። ጎጃም ውስጥ ብዙ ጊዜ፣ እንደገና ወሎ ውስጥም፣ ትግራይም አክሱም። ትንሽ ነን እኮ ለኢትዮጵያ ሕዝብ ትንሽ ነን።
ምን ያህል ቁጥራቸው?
ትልልቆቹ ሊቃውንቶች 81 ናቸው።
ለ100 ሚሊዮን በጣም ትንሽ ነው። አሁን ደግሞ እየጎደሉ ነው፣ እየሞቱ
ሌላው ደግሞ እርስዎ ሕክምና ሲሰጡ የሰው ልጅን የውስጥ እግር ወይንም መዳፍ ተመልክተው ነው እና እንዴት ነው የሰው ልጅን መዳፍ ተመልክቶ ህመሙን ማወቅ ይቻላል?
ይቻላል። መዝገብ አለው፣ ብራና አለ ለሱ እናነበዋለን። ግን ብዙ ጊዜ መማር ይፈልጋል። ያንን እውቀት መላልሶ ማየት ልምድ ያስፈልገዋል እንጂ ባንዴ አይደለም።
በዚህ ጉዳይ ላይ ሳይንሱ ምን ይላል? እስቲ ብዙ
እኔ ሳይንስ መሆኑን አላወቅኩም፣ በኋላ ነው ያወቅኩት። ሳይንሱም ይቀበለዋል ይሄን። ግን እኔ አሁን ስለዚህ ስለ ፕላኔቶች ስለምን ሲባል ሳይንሱ እንደሚቀበለው አላውቅም ነበር። እኛ ግን ያው ስነ ምህዳሩ ላይ ስንሄድ ያው ኮከቦችን ፕላኔቶችን ጣና ላይ ሄደን እናያለን።
ባህር ዳር
ቴሌስኮፕ አያስፈልግም። አሁን
እስካሁን ለምን ያህል ሰዎች ሕክምና ሰጥተዋል?
ደሸት ኢንስቲትዩት ላይ 10,300 ሰው ሰርቼ ነው የወጣሁት። መዝገብ አቃጥዬ የወጣሁት ምክንያቱም የሰው ፋይል ሜዳ ላይ መተው ስለማልችል። አሉ ግን ሰዎች ይጠይቁኛል። እንደውም ዛሬ ከግማሽ በላይ የመጣው ታካሚ ነው።
ከዛ አቋረጡት።
የት ላክም? አሁንም እኮ ግራ ያጋባል። ሰው መጣ፣ ግን እምቢ ማለት አንችልም። በምንችለው መርዳት ነው። አለመቻላችንንም ሲረዳልን ይተወናል። ሰው ግን እምቢ ማለት አልፈለግንም። ከምን የመጣ እንደሆነ አይታወቅም። ድሮ የኛ ሊቃውንቶቹ በጣም ጉበት በሽተኛ ሲበዛ የት የት አካባቢ ይሄ በሽታ እንደተፈጠረ ምን እንደሚመገቡ ዘረው ያያሉ የኛ ሰዎች እና ከምን እንደተነሳ ያውቁታል። አሁን የኩላሊት ህመም በእኛ አቅም ከምን እንደተነሳ ልናውቅ አንችልም። ሁሉ ሰው fail አድርጓል ኩላሊቱ እና ያኔ አንድና ሁለት ሰው ነው የምናክመው ተንከባክበን እዛ ደሸት ኢንስቲትዩት ውስጥ። አሁን ግን እንዴት አድርገን ነው የምናደርገው? ይሄን ሁሉ ሰው በድንኳን ነው የምናክመው። በጣም አስደንጋጭ ነው። የካንሰርም ማፍላት ያለብን ባክቴሪያ አለ፣ ሴሉን የሚበላ በጣም የሚገርም ባክቴሪያ ያላት ኢትዮጵያ እና እርቦ ላይ አድርገን እናፈላዋለን በአፈር ጋር ደባልቀን። ያንን አፈር ካፈላን በኋላ እንዘረዋለን፣ ዘር እንሰጠዋለን። ያንን አጭደን ቀምመን ነው ከምግብ ጋር የምንሰጣቸው። ሴሉን ይበላዋል። የካንሰር ሴሉ 8 ሚሊዮን ምናምን እንደዚህ ሊደርስ ይችላል። በሚሊዮኖች ነው የሚቆጠረው። ዱርዬ ነው ያው ያፈነገጠ ሴል ነው። እሱን ይበላዋል፣ ያስርበዋል፣ እርስ በርሱ እንዲበላላ ያደርገዋል። ያን ባክቴሪያ ማፍላት ቦታ ያስፈልጋል። ሳይንስ ነው ማለት ነው። ይሄ አሁን እኔ አሁን እንደሚገባኝ ከሆነ የድሮ ሳይንስ ነው። አሁን የዘመኑ ሳይንስ በላቦራቶሪ ያፈላሉ፣ እኛ ደግሞ በአደባባይ የምንሰራቸው ስራዎች አሉና ያንን ነገር ለማድረግ ቤት አይደለም ደግሞ ቦታ ሰፊ ያስፈልጋል። የካንሰር ህሙማኖቻችን በጣም ብዙ ብዙ አይነት ካንሰር ነው ያለው። ለምሳሌ የደም ካንሰር የምንሰጠው መድኃኒት ብዙ ነው። ሴሉን ማስራብ ነው። ከዛ ውጪ እኮ እኛም እናድናለን ለማለት እግዚአብሔር ነው አዳኝ። እና እነዚህ ሁለት በሽታዎች ላይ እንኳን ብቻ ብንሰራ ትልቅ ቤት ያስፈልጋል፣ ቦታ ያስፈልጋል፣ የምናስተኛበት ቦታ ያስፈልጋል።
አሁን ግን ቤቶት ውስጥ ነው እዚህ 18 ማዞሪያ አካባቢ
አናስተኛ። ለኩላሊት አሁን ምንም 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 ማድረግ አንችልም። የት እናደርጋቸዋለን? ኢንፌክሽኑ በጣም ኃይለኛ ነው። መጀመሪያ ደረጃ ኢንፌክሽን ይዛቸዋል። ኢንፌክሽኑ አይታወቅም፣ ትኩሳት አላቸው። ከዛ በኋላ ደግሞ ፈንገስ ይከተላል፣ ይሞታሉ። አሁን የያዝናቸው 3 ጊዜ በሳምንት የሚያደርጉት dialysis ወደ 2 ወደ 1 አምጥተን ዋናው መድኃኒት አንሰጥም። ለኢንፌክሽኑ የሚያጋልጣቸውን መድኃኒት አንሰጥም።
ናችሁ።
ድሮ የነበሩት የኢትዮጵያ ሳይንቲስቶች ከኛ ጋር ይሰሩ ነበር። በጣም ታላላቅ ሎሬንቶቹ፣ በጣም ትልልቆቹ ሰዎች እኛንም ያግዛሉ። የፈረንጁንም ስም ይነግሩናል፣ እኛም የባህሉን ስም እንነግራቸዋለን። ዝም ብለን እዚህ በተለይ እኔ 30% ሳይንቲስቶቹ እጅ አለበት እዛ ደሸት ላይ ስሰራ በጣም ትልልቅ ሳይንቲስቶች ናቸው። በ biodiversity ደረጃ ትልቅ ቦታ ያላቸው ሰዎች ነበሩ የሚያግዙኝ። አሁን እንግዲህ አልተሰራም ተብሎ ለሚባለው ነገር በደንብ በአመት 3 ጊዜ 4 ጊዜ እኔ ከመስመር እንዳልወጣ የሚከላከሉና እኔን ከስህተት የሚያርሙ ሳይንቲስቶች ነበሩ ዘመናዊ። ከዛ ደግሞ ሊቃውንቶቹ አሉ። ሊቃውንቶቹ በጣም ኃይለኞች ናቸው። መጥፎ ነገር ማድረግም አይፈቀድልንም። ጥሩ ስራ ተሰርቷል በደሸት ኢንስቲትዩት። እንግዲህ ዘረደሸት ሀብታም አይደለም፣ ሙያ አለው፣ እውቀት አለው። እኛ ጋር የሚመጣ ደግሞ ደሃ ሰው ነው፣ ሀብታም አይመጣም። አሁን ራሱ ለማከም መድኃኒት ለማምጣት እንኳን ምናልባት የራሳችን የግብርና ውጤቶች እንጠቀም እንደሆን ነው እንጂ ሰው ግብአት የሚያደርገው ገንዘብ የለውም እና ሐኪሙም ድሃ ነው። ስለዚህ ያ ቤት በማይሆን ሁኔታ ተጣለ እንጂ ያ እዛ ቤት ላይ በጣም ጥሩ ጥሩ ስራ ልጆችም እየመጡ PhD ላይ ያሉ ልጆችም አንዳንድ ጥናቶች ይወስዱ ነበር፣ ይልኩ ነበር ሳይንቲስቶቹ። 30% ሳይንስ አለው ብዬ አስባለሁ። ቢሾፍቱ ሳይንቲስቶቹ እጅ አለበት። ጥሩ ሰዎች ነበሩ፣ ጥሩ ሳይንቲስቶች ነበሩ። አርጅተዋል አሁን። አንዱ እንደውም ባለፈው መጋቢት ነው የሞተው። ፕሮፌሰር ሰይፈ ሚካኤል በላይነህ ይባላል። ደሸትን ስመሰርት ጀምሮ ጎንደር እዛው በረሃ ውስጥ እየመጣ ከኛ ጋር ምርምር ይሰራ ነበር። እዚህም ያግዘኝ ነበር። ሌሎቹ አሉ አሁንም በህይወት ያሉ ያረጁ እና ብቻዬን አልነበርኩም። ብዙ ሰው ይረዳኝ ነበር። ብዙ ጥሩ ሰዎች ነበሩ። ግን እኔን ከመሬት ለማንሳት አቅም የላቸውም። ያው ደሞዝተኞች ናቸው። ሳይንቲስት ሀብታም አይደለም።
ስለ ጠልሰምስ እንዴት ነው የሚነበበው? ምስጢሮችን
የሄኖክ እኮ ነው፣ የሄኖክ ነው በሙሉ እኮ የኢትዮጵያ እንትን እኮ የቤተክርስቲያን እኮ ሴሜቲክ ነው። ጠልሰሙ ግን ኩሽቲክ ነው።
Okay፣
ምልክት ናቸው። ቋንቋቸው ራሱ የምልክት ቋንቋ ነው። በጣም የሚያኮራ ትምህርት ነው። ለመጀመሪያ ነው ችግር የሚያመጣው። የመጀመሪያ ወቅት ላይ በጣም ትጎዳለህ ለማወቅ፣ በጣም አእምሮን ለማነጽ እንጂ ካወቅክ በኋላ እኮ በቃ ብዙም አስቸጋሪ አይደለም። ይሄ ጠልሰም ደግሞ ኢትዮጵያ ላይ ብቻ ነው የሚያውቀው፣ ኢትዮጵያዊ ብቻ ነው የሚያውቁት። ግራ ያጋባል። ለእኔም ብለው ብዙ ጊዜ ፈትኖኛል። አካባት ያለያይቶኛል። ልጆች ታበላሻለች ተብዬ ከቤት ተባርሬ ያለሁ፣ ከወንድሞቼ ተለያይቻለሁ። እና ደሸት ማስተማሩ ብዙ አስቸጋሪ አይደለም፣ ግን እንትኑ ነው ማከሙ በጣም በዛ። በሽተኛ በጣም ብዙ ነው ያለው። የሚወስዱት drug፣ የሚወስዱት ምግብ፣ አሁን ከኛ ጥናት የምናየው ሬሳ ሁሉ ከየሆስፒታሉ የወጣውን እንመዘግባለን እኛ በምን ሞተን ብለን እንጠይቃለን። እና ሄፕታይተስ በጣም በዝቷል። አሁን HIV ውን ይፈራል እንጂ ሰው ሄፕታይተስ ነው የፈጀው ብዙውን ህዝብ።
ጉበቱ
ጉበት። እንግዲህ ምንድን ነው እሱ ይሄንን የሚያስተላልፈው? ከሚጠጣበት ብርጭቆ ጀምሮ ቫይረሱን ያስተላልፍበታል ማለት ነው። ቡና ጠጡም ያስተላልፋል። ሆቴሎቹ ያስተላልፋሉ። ስጋ ቤቱ ሄፕታይተስ ያስተላልፋል። እጁ ይቆረጣል፣ ደሙ እንትኑ ላይ በቃ እንደዚህ አድርጎ በምግብ ቤቶች ነው ህዝቡን ያበላሸው። ስለዚህ ምግብ ቤቶቻቸውን ይቆጣጠር። ጤና ቢሮ ምን ይሰራል? እኔ አልበላም ሄጄ ሳይበስልም መብላት ትክክል አይደለም። ብዙ ልናወራ እንችላለን። በዚህ በጤና ዙሪያ እኛ ያጠናነው ብዙ ጥናት አለ። የኩላሊቱ ደግሞ የሚጠጡት ውሃ፣ ሰላጣው፣ ይህ አትክልቱ፣ ምክንያቱም የቆዳ መርዝ ከላይ ጀምረ እዚህ አሁን በተለይ አዲስ አበባዎቹ ቆንጆ ቆስጣ ነው የሚበሉት፣ ግን ውስጡ የተመረዘ ነው። ያ ናይትሮጅኑ ከፍ ይላል በሰውነቱ ውስጥ። ስለዚህ አንጀቱን ያ እንትኑን ኩላሊቱን damage ያደርገዋል፣ ከአቅም በላይ ይሆንበታል። እንደዚህ እያደረጉ ከተመረዘ ምግብ ነው የኩላሊቱ failure የሚታየው። ራሱ ዶክተሩም እኮ በልቶ ኩላሊቱ fail ያደርጋል። እኔ የማውቀው የባህል ሐኪም ልጅ ዶክተር ኩላሊቱ fail አድርጎ እንትን ማድረጊያ ሁሉ dialysis አድርጎ አልቻለም፣ ሞተ። ምንም ከአቅማችን በላይ የሆነ የኩላሊት failure ይታያል። በአመጋገብ ማዳበሪያው የተበላሸ ማዳበሪያ፣ expired ያደረገ ማዳበሪያ፣ እንግዲህ እነዚህ ሁሉ ናቸው። አመጋገቡ ነው፣ ዘይቱ ነው። ህፃናት fail ሲያደርግ ኩላሊት ምን በልቶ ነው? ስለዚህ የሚጠጡት ሆቴል እንትን ወተት እንትን ነው expired ያደረገ ነው። የሚበሉት ሴሪላክ expired ያደረገ ነው። እና በቃ ተዘምቶብናል። ሳምንት የቀረው expired ሊያደርግ ሳምንት የቀረው ምግብ ነው የሚገባው። እና መንግስት እንደ መንግስት ደረጃዎች መዳቢ ጥራት ቁጥጥሩን በጣም መከታተል አለበት እና በጣም ያሳፍራል። እዚህ መድኃኒት ቁጥጥር ውስጥ የምናያቸው እኛን አያስደርሱንም። WHO እኮ እኛን ይፈልገናል። እንጠራለን እኮ ስብሰባ ስንጠራ ዶክተሮች ናቸው ቀድሞ የሚጠሩትና እኛ እንዳንናገር እንኳን ለብቻ ወይም እነሱ የ WHO ዶክተሮች የሚጠሩት ለአበል ነው። እኛ አበሉን አንፈልግም፣ ግን ምንፈልገውን እንኳን የመናገር መብት የለንም። ስለዚህ መድኃኒት ቁጥጥር ላይ ነው ያለው ችግሩ። እዛ ነው ሌብነቱ ያለው፣ እዛ ነው ህዝብ የሚያልቀው። ዘይቱ የሚገባው ዘይት ራሱ አስደንጋጭ ነው። እዚህ አሰብ እንትን ጅቡቲ መንገድ ላይ ነው ይሄ እንትኑን የሚለጠፈው። እስከዛ ድረስ ሄደን አፋሮቹን ይዘን ተከታትለናል እኛ። እና ዘይቱ መርዝ ነው የሚገባው። ይሄ መተላለፍ ያለበት ይመስለኛል። የኢትዮጵያ ህዝብ ከዘይት ጀምሮ background ኣችን የዘይት ሀብታችንን ሁሉ አስጠፍተውናል። ድሮ የኑግ ዘይት መንደር ውስጥ ተጨምቆ ይሸጥ ነበር። ድሮ የሰሊጥ ዘይት ይሸጥ ነበር። ቅቤም በሰላም ከላሞች ነበር የምናገኘው። አሁን ነጋዴው ሀብት ለማግኘት ህዝቡን ፈጅቶታል። እና መድኃኒት ቁጥጥር፣ ጤና ጥበቃ ዘመናዊ ትጥቅ ታጥቆ ህዝቡን ፈጀው ብለን እንላለን እኛ በስብሰባችን ላይ ሁልጊዜ። የታጠቀው ትጥቅ ዘመናዊ ነው፣ መንግስት ያምነዋል። ስር ድረስ ገብተን ነው የምንከታተላቸው። አጥፊዎች ናቸው።
ይህንንስ ለመጪው ትውልድ በመጽሐፍ መልክ ጽፈው ለአንባቢያን ለማቅረብ ሀሳቡ የለም?
ከጻፍኩት እኮ መቅድሟ ላይ ነው ለእንትና ለዶክተር ሮዳስ መቅድሟን እኮ ነው ያ ሁሉም እንትን ያስነሳ መቅድም በጣም ትንሽ ነገር ነው በዛ ሀሳብ ላይ የሰጠሁት እንጂ 1800 ገጽ ነው የጻፉት ሰዎቹ። የተገለበጠ ነው፣ የኔ አይደለም። ይሄ እውነት የኢትዮጵያ እውነት ነው ተብሎ ጽፈው ጽፈው አስተላልፈዋል ሰዎቹ። እሱን ወደ መጽሐፍ ገልብጠን ለማለት ተው፣ አይን ያለው ሰው ይቅርና አይነ ስውር ሁሉ ይከራከራል። ስለዚህ ይሄን ስድብ የኔ አቅም እነሱ አይጽፉም፣ አያወጡትም። ደፋር እኔ ነኝ እንግዲህ ለማውጣት
ማለት እሱ ሳይሆን ጥበቡን ሳይሆን ያለፉት ዓመታት በእርሶ
አረ እንትኑ መጽሐፉን ታሪኩን ለማውጣት ስድቡን ይቻላል። ይሄንን ለምሳሌ ሴሜቲኮቹ እኛንን ቀድመን የተፈጠርን ባዮች ናቸው። ኩሹን መስደብ ነው የሚፈልጉት፣ ማዋረድ ነው የሚፈልጉት። እውቀት የኩሽ አይደለም ብለው ነው የሚያምኑት። እና እውቀት ደግሞ የኩሽ ነው፣ እኛ ኩሽ ነን። ስለዚህ ይሄን ካላመነ የኢትዮጵያ ሕዝብ ኩሽቲክነቱን ካላመነ የፈረንጅ አሽከር ነው።
ምንድን ነው ማስረጃው? ኩሽቲክ እና ሴሜቲክ ቀድሟል ለማለት proof ኡ ምንድን ነው?
የተሰሩ ስራዎች ከህንድ ጀምረህ ከባቢሎን ጀምረህ እስከዚህ እስከ ግብጽ መጨረሻ ድረስ ያለው በሙሉ የኩሽ ስራዎች ናቸው። ሮም እኮ ቅርብ ጊዜ ነው የተፈጠረችው። በተለይ ከውሸት ታሪክ ላይ ነው የተፈጠረችው። የኛ ግን መሰረት ያለው ነው። ያንን በግድ መኑ ማለት አያስፈልግም። በቃ ይዘን ቁጭ እንላለን። ቀስ እያለ በፊልም መልክም ማውጣት የሚፈልጉ አሉ። አሁን ለምሳሌ ሆሊውዶች ብዙ ጊዜ አነጋግረውኛል። ግን ኢትዮጵያዊ አይፈጠርም? እንዴት ነው እሱ ለሆሊውድ የሚሰጠው? እንትንን ቤንሻንጉልን መርጠን ነበር በሎጂ ጋፎ ነው። እና ያን ሁሉ ካመጡ በኋላ ሳስበው ለምንድን ነው ኢትዮጵያዊ የማይፈጠረው? አንሰጥም፣ ባናደርገው ይሻላል ብለን ተማክረን ሊቃውንት ጉባኤው ፊልሙን አቆም ነው እንጂ እንትን ሄጄ ነበር።
አንዳንድ የሰማሁት ደግሞ አንድ መረጃ በተለይ ውጪ አውሮፓዎች ይመስለኛል ከፍተኛ ገንዘብ ከፍለዎት ያን ጥበብ እንትን ለማለት ያነጋገሩበት ሁኔታ አለ የሚል ነገር አለ። እሱን እስቲ።
ምን ይሰራልኛል እሱ ገንዘብ እኔም አገኛለሁ እኮ፣ ገበሬ ነኝ። እህል አይደለም የሚበላው። በሙያ ሰርቼ መኖር፣ ሐኪምም ባልሆን በግብርናው መኖር ይችላል። አልሰጣቸውም፣ አላደርግም። አሁን ፊልሙ ለሚሉት በጣም ይፈልጉት ነበር። ለምን ሁሉም ታሪኩ የቤት አሰራሩ ሁሉ ጠልሰሙ ላይ ስላለ አስበውት ነበር ፈረንጆቹ። እዚህ የሚመላለሱ ነበር።
አዎ፣
ብዙ ጆዎችም እዚህ ይመላለሱ ነበር።
አይሁዶች።
አዎ ያው አሜሪካን Jew ናቸው።
ጥሩ ሰዎች ናቸው፣ ቀና አመለካከት ያላቸው፣ ግን ተገቢ አይደለም። እነኛ የኛ አባቶች ሰጥተው ቢሆን ኖሮ እኛ ምንሰጥ ነበር። ግን ትውልድ የሚማርበት ከሆነ መከልከል ነውር ነው። ፍኖተ ካርታ ውስጥ ገብቶ ሌላ ቀርቶ በመምሪያ ደረጃ ወይም በኮሚሽን ደረጃ እንኳን አንድ ቢሮ ኖሮት ይሄድ ህግ ወጥቶለት ቢሆን እኛም አውጥተን ግድ ነው፣ በህግ ማዕቀፍ ውስጥ ነው እናስተምራለን። አሁን ግን ሁሉም እማራለሁ ብሎ ሲመጣ ይዘህ ጥፋ ማለት ነው። ራሱንም ይዞት ሊጠፋ ይችላል። እና ትውልዱ መንቃት አለበት። በቃ መንቃት አለበት። የእኔነት ስሜት መኖር አለበት። መፈጠር ያለባቸው ነገሮች አሉ። እንግዲህ አሁን በጣም የሚያስፈራ ነው የህዝቡ ስሜት። Aggressive መሆን አያስፈልግም። ረጋ ብሎ የተወሰኑ ሰዎች አስበውበት ጥሩ ደረጃ ማድረስ፣ ጠልሰሙንም እንደገና ወደ መጽሐፍ መቀየር ነው። አንዱን ሞክረነዋል። የውስጥ እግሩን በ IT ውስጥ አስገብተን ሞክረነው ፈራንና ፓተንት ሳይደረግ የሀገር ሀብት ማውጣት፣ እንደውም እኛ የማናውቀውን እውቀት የሌለንን እንትኑ ኮምፒውተሩ በደንብ ያወራዋል። ስለዚህ አሁን ጠልሰሙንም ከሰጠን የበለጠ ምልክቶቹን ከሰጠን ጽፎ ስለሚያወጣው ከአሁን IT ው ያወጣዋል። ብዙ ስራ የለንም እኮ እኛ አንድ ነገር ሞክረን ደንግጠናልና እናደርገው አልሰጥም። እኔ እንደ ኢቲኤላዊነቴ አስተዳደርን ወደ የስርዓት ዝርጋታ ያስፈልገዋል መንግስታችን። አሁን የስርዓት ዝርጋታው artificial ነው፣ በየሳምንቱ የሚቀያየር ነው። ኮንክሪት የሆነ diamond የሆነ አስተዳደር ያስፈልጋታል ኢትዮጵያ። ለሀገሪቷ ወደዛው ቢመጡ ጥሩ ነው። እንደ ዘረደሸትነቴ ደግሞ ኢትዮጵያዊ የሆነ እውቀት ህግ ወጥቶለት በስርዓት እንዲመዘገብና በህግ ማዕቀፍ ውስጥ ሆኖ ልጆች ትውልድ እንዲማረው ፈልጋለሁ። አለበለዚያ ግን እግዚአብሔር ሰው አልፈጠራትም እናችን ምድር ፈጣሪ ነው የፈጠራት። ይሄ እውቀት ስንት ሺህ ዘመን አልፎ መጥቷል። አሁንም አይጠፋም። መጽሐፍ ጠፍተዋል ምን ቢባል ደግሞ ውሸት ነው፣ አይጠፋም። ከየት አምጥቶት ነው የሚሰጠፈው? ሞተን ነው ቆመን ከኛ የሚወስዱት። እንሄዳለን እኮ ሀገራቸው መነኮሳቶቻችን ሰርቀው ይወስዳሉ። አእምሯቸው ላይ የሆነ ነገር ገጥመው ያሳብዷቸዋል። ብዙ ነገሮች አይተናል። ግን ምን ያህል ወጣም ከሀገር ጭራሽ ፓስፖርቴን ቀድጄ ጥዬ ዝም ብዬ ብቻዬን ነው የምኖረው እዚሁ። እና ወሳኝ የሆኑ ሰዎች ስለዚህ እውቀት ሊያስቡ ይገባል። ካላስቡም ራሳቸውን ነው የሚጎዱት። እውቀቱ ይተላለፋል። አንድ አንድ ለአንድ እንኳን ቢሆን ይተላለፋል። እና አትፍሩ፣ እግዚአብሔር አለ፣ ፈጣሪ አለ። እንደ ሀገር ግን ኖሌጃችንን እየከሰርን ነው። አላስተምርም ብንል ነበረ መጥፎ። እንደውም በ98 ዓመተ ምህረት ዩኒቨርሲቲውን ለመስራት ከውጭ ሀገር ሰዎች ጠይቀውን ዘረደሸቱ በ81 25 25 ሆኖ መጥቶ እዛው ግቢ ለማስተማር ዩኒቨርሲቲውን ለመስራት ትርፍ ቦታ ሁሉ ጠይቀን ነበር። እምቢ ብሎን ነው የከተማው 2003 ላይ ጥዬ ወጣሁ። እቃም አላነሳውም። ምን አለ እዛው እቃው አሁን። ህዝብ ግን ያደርጋል። ህዝብ ደግሞ ገንዘብ አይደለም የሚጠየቀው፣ ገንዘብ አይደለም፣ ሀሳብ ከገንዘብ ይበልጣል። ዛሬ የመጣው ህዝብ ሀሳቡ ከብር በላይ ነው። የኢትዮጵያን ህዝብ ግን ከዜሮ ተነስታ ሀገርህን አድን እላለሁ፣ ሀገር ውስጥ እላለሁ። የውጭ ሀገሮቹን ግን ውጭ በመኖራችሁ ማክዶናልድ በልቶ ጠግቦ ይህንን ህዝብ ባያሳስተው ደስ ይለኛል። እኔ የራሴንም ወንድሞች ቢሆን አልቀበላቸውም በዚህ ጉዳይ። እና እንደ አገር አገር ውስጥ ያለነው ኢትዮጵያውያን ከዜሮ እንነሳና ስለ ሀገራችን እናስብ። መጣላት፣ መናከስ፣ መጋደል፣ መባላት ማንንም አይጠቅምም። ኢትዮጵያን እንደገና ወደ ነበረችበት ለመመለስ መፋቀር ያስፈልጋል። ፍቅር ወሳኝ ነው። እኔ ከአንድ ዘር አልተፈጠርኩም። አማራ ሆኜ ለመፈጠር ወይም ኦሮሞ ሆኜ ለመፈጠር ፈልጌ አይደለም። ግን ትግሬ ጋር ሄጄ በደንብ እማራለሁ።
አማራው ጋር ሄጄ እማራለሁ፣ ኦሮሞው ጋር ሄጄ እማራለሁ። እንደገና ሀመር ውስጥ ሄደን የወጌሻ ስራ ሁሉ እንድንማር ተልከናል። ይሄ በቃ ግብአታችን ነው፣ የሀገራችን ግብአት ነው እና ከዜሮን ተነስተን ሀገራችንን ድንበር የለሽ ኢትዮጵያን ብንፈጥር ነው የሚሻለው። ለዛ ደግሞ እናቶች ወሳኝ ናቸው። እናቶች ልጆቻቸውን መምከር፣ ለህዝቡ ኢትዮጵያዊ ለሆነ ሁሉ ራስህን ሁን ነው። ራሳችንን እንሁን እና የራሳችንን ነገር እንወቅ፣ ገባ እንበላ። ማንም ሰው ገባ ብሎ እኔ አጋጣሚ ነው እኔ እዚህ ውስጥ የገባሁትና የዘለቅኩበትም። እንደኛ ተንገላትህ ተማር ሳይሆን ራስህን ሁን፣ የራስህ ነገር ብዙ አለህ ነው ምለው ለህዝቡ። መንግስትን አላስቸግርም። እንደ ሰው እንደ ዜጋ እኔ ለራሴ በልቼ የማድረው አላጣሁም። ግን እኔ መንግስትን ለማኝም አይደለሁም፣ አልለምነውም። ይቅርታ ይሄን ብታስተላልፈው ጥሩ ነው። በፍጹም አልለምንም። ህዝብ የራሱን ውሳኔ ያደርጋል። መንግስት ማለት ህዝብ አይደለም። እውቀት ያለውም በእውቀቱ፣ አቅም ያለው በአቅሙ ህዝቡን ለማዳን እውቀቱን ለማዳን ይጠራል። ከመንግስት በኩል ያለኝ ነገር አሟጥቻለሁ። ብንረሳቸው ይሻላል። ዘመናዊ በሆኑ ቁጥር በቃ የምታየው ነገር ለሀገሪቷ የማይጠቅም የሚያሳፍር ነገር ነው የምናየውና በተለይ በእጽዋት አካባቢ እኔ ብዙ እውቀት አለኝ፣ በቂ ነው የሚባል እውቀት አለኝ። የማያቸው ነገሮች ራስን ማታለል ራስን ማሞኘት ስለሆነ ከመንግስት በኩል ማንንም መንግስት አካል ነኝ የሚለው ማነጋገርም አልፈልግም ከዚህ በኋላ። እንደ ህዝብ ባለችኝ ሁለት ሰውም ቢሆን አግዛለሁ። በቃ ትንሽ ጊዜ እድሜያቸውን የሚያራዝምላቸውን ነገር አግዛለሁ። አሁን አድናለሁ አይደለም እኮ እንደዚህ ተረብሾ የመጣብኝን ሰው ሳላቀው 8 ዓመት ስዘጋ እዚህ ሰፈርተኞቼ ምን እንደምሰራ ምንም የለም። ይሄን ቦታ በ85 ዓመተ ምህረት ነው የያዝኩት። ከዛን ጀምሮ የሚያውቁኝ ሰዎች ከሰላምታ በስተቀር የለም። አሁን ማዕበል ሲወርድባቸው ነው ተደናገጡ። ሌሊት ሁሉ ሰው ይመጣልና እኔም አሁን ባካችሁን ብዬ ጎረቤቶቼን ጠርቼ ነው አሁን እናንተ የመጣችሁት። ጎረቤቶቼም ያግዙኛል። በዚች በቤት 2 ሳምንት ውስጥ የሚሞተውን ሰው 1 ዓመት ካቆየሁት ይበቃኛል። የኔ አቅም ይህች ናት። የማመሰግነው ህዝቡን ነው። ያከበረኝን ህዝብ፣ ያስተማረኝን ህዝብ፣ ስለምነው ያበላኝን የጎጃምን ህዝብ። ጎጃም አይደለም የሸዋ ሰው ነኝ፣ ግን በቃ ገፍቼ ሄጄ እነሱ ደጅ ስወድቅ የተቀበለኝን ህዝብ እጅግ አድርጌ አመሰግነዋለሁ። ህብረ ባህል የሆነውን የኢትዮጵያን ህዝብ አከብረዋለሁ፣ አመሰግነዋለሁ። በሰሜንም በምዕራብም በደቡብም በምስራቅም ያለውን በአጠቃላይ ትልቅ ህዝብ እንዳለኝ አምናለሁ። በሄድኩበት ቦታ ተነጥፎልኝ አድራለሁ እና ህዝቡን አመሰግነዋለሁ፣ ወደዋለሁ። ለዚህ ምን ያልጠፋሁት ይመስለኛል። በጣም ነው የማመሰግናችሁ።